እሺ እማዬ፣ አሁንስ ምንም የምትይ ነገር የለም? ሰዓት እኮ ደረሰ።
ለአንቺ ብዬ እኮ ነው የኔ ልጅ፣ ለነገሽ ብዬ እኮ ነው።
ለእኔ ነገ የማያሳስብ ነገር እኮ ነው ያሳሰበሽ እማዬ። እንዴት ለእኔ ነገ በዚህ ልክ ትጨነቂያለሽ? ቆይ እኔ ሕፃን ልጅ ነኝ እንዴ?
ለእኔ ለእናትሽ ሁሌም ሕፃን ነሽ።
እና ታዲያ አሁን ለእኔ አስበሽ ነው ይሄን ያህል ያገትሽኝ? ለእኔ አስበሽ ነው ይሄንን ያህል ጊዜ ሲዋሸሽኝ? እማ ንገሪኝ እስኪ እማ፣ ለእኔ ይሄ ይገባኛል?
አዎ የኔ ልጅ እባክሽን፣ ሁሉም ላንቺ ነው።
አይገርምሽም እማ? እኔ ግን አንቺን በፍጹም አላድንሽም። በፍጹም። አንቺ ለእኔ ነገ መስዋዕትነት ሳይሆን የከፈልሽው እማ የሰው ህይወት ነው ያጠፋሽብኝ። ሰው እንዲጠላኝ፣ ሰው ከሰው ምድር እንዲያወጣኝ ነው ያደረግሽኝ። ሰው እንዲያለቅስብኝ ነው ያደረግሽኝ እማዬ። ስለዚህ እኔ ለአንቺ በፍጹም ምንም ነገር አድርጌ ላድንሽ አልችልም። አዝናለሁ። መጀመሪያ እኮ እውነቱን ብትነግሪኝ ኖሮ እዚህ ሁሉ ጣጣ ውስጥ አንገባም ነበር። አንቺ ለእኔ ብዙ ነገር አድርገሽ ሊሆን ይችላል፣ ግን ደግሞ እኔ ለአንቺ ምንም ነገር አላደርግም። ምክንያቱም ደግሞ ሰው እንዲወደኝ ሳይሆን እንዲጠላኝ ስላደረግሽብኝ አልችልም።
ብሌን እንዴት እንደዚህ ታያለሽ? እናትሽ እኮ ነኝ። አንቺን ለማሳደግ እኮ በጣም ብዙ ለፍቻለሁ። ያላየሁት ነገር እኮ የለም። እንዴት እንደዚህ ትኛለሽ? እንዴት ለእኔ አይደለም እንዴት ትኛለሽ? ከአንቺ ውጭ ለማን አደርገዋለሁ? አንድ ልጄ እኮ ነሽ። ልጄ ለአንቺ ብዬ እኮ ነው ስቃይቼ እኮ ነው ያሳደግኩሽ። ልጄ ተሰቃይቼ፣ እባክሽ እባክሽ ልጄ ተባበሪኝ፣ እባክሽ እባክሽን አያዙኝ፣ እባክሽ።
ፖሊስ ነኝ፣ በሩን ክፈቱት።
አታደርጊውም የኔ ልጅ አታደርጊውም።
እማዬ አሁን በፍጹም ማምለጥ አትችይም። እማዬ እኔ አይደለሁም አንቺ ነሽ የራስሽ ላይ እየፈረድሽ።
እባክሽ አሳልፈሽ አትስጪኝ ልጄ፣ እባክሽ ልጄ።
ኃይል ከመጠቀሜ በፊት በሩን ክፈቱት።
እማዬ እየሰማሻቸው ነው አይደለ? መጥተዋል። ስለዚህ በቃ አሁን እጅ ስጪ፣ የትም ቦታ ማምለጥ አትችይም።
ልታመልጥ አስባ ባልሆነ።
በጭራሽ አታደርገው። በዚህ ሰዓት ከቤት የት ትሄዳለች ብለህ ነው? በዚህ ሰዓት የምታሳዝነኝ ብሌን ብቻ ናት። አስበኸዋል? ግን በጣም የምትወዳት እናቷ በዚህ እድሜዋ እስር ቤት ስትገባ ምን ሊሰማት እንደሚችል በጣም ከባድ ነው።
አዎ ልክ ነሽ ፂ። በዚህ ሰዓት ብሌን ከፍተኛ ክትትል ያስፈልጋታል።
እርግጠኛ ነኝ ሮማን ይሄን ሁሉ ነገር እያደረገች ያለችው ለልጇ ሀብት ለማውረስ ብላ ነው። ግን ደግሞ የሄደችበት መንገድ ፍጹም ትክክል አይደለም።
ሀብት ለመውረስ እኮ መንገድ አለው። እንዴት የሰው ህይወት ነጥቃ ልጇ እንድትኖር ትፈልጋለች?
የእውነት አንዳንዴ ያለማወቅ በጣም ከባድ ነው።
እንዴ መርማሪ እየገባ ነው።
ምን እያደረክ ነው? ምን እያደረክ ነው? ልቀቀኝ! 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 መርማሪ፣ እኔ ንጹህ ነኝ፣ እኔ ንጹህ ነኝ እያልኩ ነው። ልቀቀኝ! ልቀቀኝ! ፖሊስ ልቀቀኝ! እኔ ንጹህ ነኝ። ብሌን ንጹህ እንደሆንኩ ንገሪው። ብሌን ልጄ ልጄ ንጹህ እንደሆንኩ ንገሪው። ልቀቀኝ! ልቀቀኝ! እኔ ንጹህ ነኝ፣ እኔ ንጹህ ነኝ። ልቀቀኝ! ልቀቀኝ! እኔ ንጹህ ነኝ። ልቀቀኝ! ልቀቀኝ! እኔ ንጹህ ነኝ። ልቀቀኝ!
ኃይል እንድጠቀም አያርጉ።
ልቀቀኝ! እኔ ንጹህ ነኝ፣ እኔ ንጹህ ነኝ። ልቀቀኝ! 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 ንጹህ ነኝ። አንቺ ነሽ አይደል ይሄን ያደረግሽው? አንቺ ነሽ ይሄን ያደረግሽው አይደል?
እኔ በጭራሽ ይሄን ነገር አላደረኩም። ይሄ ነገር እንዲሆን ያደረገው የገዛ ስራሽ ነው አይደል እንዴ?
ይኸውልሽ ብቸኛ ልጄ ብቻዋን አስቀረሻት። አንቺ ሴጣን፣ የኔን ድሃ ብቻዋን አስቀረሻት፣ ሰው እንዳትቀርብ አደረግሻት። አንቺ ሴጣን፣ አንቺ ክፉ። ይኸውልሽ ልጄ አንድ ነገር ትሆንና ከአንቺ ራስ አልወርድም። ይኸውልሽ እገልሻለሁ። ይኸውልሽ ልጄ አንድ ነገር ትሆን ብቻ አልለቅሽም አንቺን።
ሰምኛለሽ ሮማ፣ ሲጀመር ለራስሽ ልጅ ማሰጋው ነው አይደለሁም። እሺ እኔ እኮ ያንቺን ልጅ አላገትኳትም። የገዛ ልጅሽን እንደ ባዳ ያገትሻት ራስሽ።
ይኸውልሽ ትሰሚኛለሽ፣ ልጄ አንድ ነገር ትሆንና ልጄን የፀጉሯን ዘለላ ልኪያታል። ልጄ ግደይብኝና ልጄን አንድ ልጄን ትገልብኛለች። ሲጀመር መርማሪ ልጄን ትገልብኛለች። ልጄን አንድ ነገር አድርጊያትና ይኸውልሽ ልጄን ልኪያትና እገልሻለሁ። እዛው ታስሬ የምቀር እንዳይመስልሽ እወጣለሁ። በቁምሽ ነው የማቃጥልሽ። ጋዝ አርከፍክፌ ነው የማቃጥልሽ። ትሰሚኛለሽ? እገልሻለሁ። ልጄን ብቻ አንድ ነገር ልጄን ትገልብኛለች። ልጄን ትገልብኛለች።
ለምን ብዬ ነው እኔ ያንቺን ልጅ ምገላት ሮማን? ይሄን እኮ እንዲሆን ያደረገው የገዛ ስራሽ ነው አይደል እንዴ?
ልቀቀኝ!
ለማንም እብድ በቃ ጤነኛ ጸበል ነው መሄድ ያለባት።
ተረጋጊ፣ መጀመሪያ ተረጋጊ። በቃ ተረጋጊ ጽናት።
ምን አድርጊ ነው የምትለኝ?
በቃ ተረጋጊ ጽናት፣ እባክሽ ተረጋጊ። በቃ ሁሉም ነገር አብቅቷል። ለብሌን እናስፈልጋታለን። እንሂድ፣ እባክሽ ተረጋጊ።
እማዬ አልቻልኩም፣ እማዬ አልቻልኩም። እኔን ለማን ነው ትተሽኝ የምትሄጂው? እማ ለአንቺ ብለሽ በፍጹም በፍጹም ለእኔ ብለሽ አይደለም። በፍጹም በፍጹም ለእኔ ብለሽ አይደለም እማ፣ ለእኔ ብለሽ ነው ይሄንን ነገር ያደረግሽው። በፍጹም በፍጹም አይደለም፣ ለእኔ ብለሽ ነው አይደለም እማ። አንቺ እኮ እኔን ዋሽተሽኛል። ከምንም በላይ ደግሞ አሳግተሽኛል። አይ ለእኔ ብለሽ ሲጀመር አይደለም፣ ለእኔ ብለሽ አይደለም። እሺ ግን ምን ላድርግልሽ? ምንም ነገር ላደርግሽ አልቻልኩም እማ። እማ ለምንድን ነው ድህነታችንን አምኖ መቀበል ያቃተሽ? እኔን ለማን ትተሽኝ? ያው ደስ ይበልሽ፣ ያው ብቻዬን ቀረሁ፣ ብቻዬን አስቀረሽኝ። እኔን ለማን ትተሽኝ ነው? ማንም የለኝም። ያው በቃ አንቺ ነበርሽ። እሱንም አስከፋኋት እናቴ። እኔ እኮ አንቺን አስበልጬ ነው ከሁሉም ጋር የተጣላሁት፣ ሁሉንም ዝም ያልኩት። እማ የድህነት ኑሯችን ይሻለኝ ነበረ። እሺ አሁን ማን አለኝ? ማንም። ይኸው እማ፣ ይኸው ደስ ይበልሽ። አየሽኝ፣ ብቻዬን ብቻዬን በቃ አለቀ። ብሌን እንደዚህ ናት። እኔ ሁልጊዜ ለሰው አዘውል ከሰው ጎን ነኝ። ሰው ስለ እኔ ምንም ነው። በቃ ይኸው ደግሞ ለአንቺ ብዬ ነው ትለኛለች እንዴ? ለእኔ ብለሽም አይደለም። ዋሽተሽኛል፣ አሳግተሽኛል። ለእኔ ብለሽ ነው ያሳገትሽኝ። ለእኔ ብለሽ ነው 2 ቀን ሙሉ ባዶ ቤት ያዘጋሽብኝ። በፍጹም አላለቅስም፣ አላለቅስም። ለእኔ ብለሽ አይደለም፣ ለእኔ ብለሽ አይደለም። ማንም የለም፣ በቃ ማንም የለም። በቃ ብቻዬን ነኝ፣ ብቻዬን ነኝ እማዬ። እንዴትም አድርጌ ላድንሽ አልችልም። እንዴትም አድርጌ ላድንሽ አልቻልኩም እናቴ። ለምን ድህነታችንን ጠላሽው? ለእኔ ብለሽ ሳይሆን ድህነታችንን ጠልተሽው ነው። አዎ አዎ፣ በቃ ዝም ብቻሽን ነሽ ብለኝ በቃ። ለብቻዬን ምን አደርጋለሁ? ማንም ከሌለኝ እኔ ብቻዬን ምን አደርጋለሁ? ምንም በቃ በቃ።
ብሌን የት ናት?
ያው መኝታ ቤቷ ነው።
ቶሎ ብለን በፍጥነት ማረጋጋት አለብን።
እሺ ብሌን፣ ብሌን፣ ሶል መኝታ ቤቱ ቁልፍ ነው። ብሌን፣
ቀስ ብለሽ አንኳኪለት።
አንቺ ብሌን፣ ሶል፣ ብሌን፣ ወይዬ ብሌን፣ እባክሽን በሩን ክፈቺውና እናወራለን። ብሌን፣ አንቺ ብሌን።
ጽኑ ጽኑ፣
ወይዬ ብሌን፣
እናቴን ወሰዷት አይደለ?
ብሌን፣ አሁን እባክሽ በሩን ክፈቺልኝ።
የጠየኩሽን ብቻ መልሽልኝ። እናቴን ወሰዱብኝ አይደለ?
አዎ ብሌን፣ እየወስደዋታል። ግን ደግሞ እባክሽ በሩን ክፈቺና እናውራ። አንድ ጊዜ ክፈቺውና እናውራ ብሌን።
እናቴ ምን እንዳለችኝ ታውቂያለሽ ጽኑዬ?
ብሌን እባክሽን አንዴ በሩን ክፈቺው። ከዛ በኋላ ምን እንዳለችሽ እናወራለን።
ለአንቺ ብዬ ነው፣ ለአንቺ ብዬ ነው አለችኝ እኮ ጽኑ። ለእኔ ብላ ዋሸችኝ። ለእኔ ብላ እኔ ሁሉ ነገር ቀርቶብኝ ባትዋሸኝ።
ምንድን ነው የምናደርገው? ሌላ ቁልፍ የለም?
አላውቅም ሰው፣ ሌላ ምንም አይነት ቁልፍ የለም። ምንድን ነው ማድረግ የምንችለው?
ብሌን፣ ኧረ እባክሽ በሩን ክፈቺው ተይ። እሱ ልዩ ነገር እናድርግ።
ብሌን እባክሽ በሩን ክፈችው።
ብሌንዬ እባክሽን ክፈቺው። ደግሞ እኮ እኛ አለንልሽ አይደለ እንዴ? እማዬም እኮ ተምራ ሌላ ሰው ሆና ልትመጣ ትችላለች። እባክሽን በሩን ክፈቺው።
ብሌን እባክሽ እሺ በይንና ክፈችው። ብሌን፣ አንቺ ብሌን እባክሽ በሩን ክፈችው።
ብሌን፣ ኧረ ብሌን እባክሽን ክፈቺው።
ጽናት፣ ሌላ ነገር የለም?
ብሌን፣
ብሌን፣ አንቺ ብሌን፣
አንቺ
ብሌን፣
ወይዘሮ ሮማን እንዴት ነዎት? እባክዎትን ዝም መባባሉ ነፃ ያወጥዎት። ስለዚህ ያለውን ነገር ያስረዱኝና ምናልባት ቃልዎት ነፃ ሊያወጥዎት ይችላል። እያናገርኩዎት ነው። አሁን ዝም መባባሉ ተገቢ አይደለም። ነፃ መውጣት ከፈለጉ እውነቱን ሁሉንም ነገር ይንገሩኝ። ቅድም ነፃ ነን እያሉ ሲፎክሩ ነበር። ስለዚህ ነፃነቱን ለማውጣት ደግሞ ሁሉንም ነገር በአግባቡ ይንገሩ፣ ምንም ነገር ሳያስቀሩ።
እኔ ምንም ነገር አላስታውስም። ቆይ ለምንድን ነው የምታስሩኝ? እኔ ምንም አስታውሰው ነገር የለኝም። አሁን ልቀቁኝና ወደ ልጄ ልሂድበት። ልጄ ብቻዋን ናት፣ ይገሉብኛል።
እነማን ናቸው ልጅዎትን የሚገሉት?
ጽናትና ግርማ ብቻዋን ሲያገኟት ይገሉብኛል። እኔ ብቻዬን ነኝ ልጄን የምጠብቃት።
እሱን እኛ ክትትል እናደርጋለን። አሁን ግን ለምጠይቀው ጥያቄ ትክክለኛውን መልስ ይመልሱልኝ።
ልጄን አምጡልኝ፣ ልጄን ይገሉብኛል።
ወይዘሮ ሮማን እየሰሙኝ ነው?
እናንተ አልገባችሁም፣ ማንኛችሁም አልገባችሁም፣ ማንም አልገባችሁም። እናንተ እዚህ ጋር ልጄን ለማዳን ገንዘብ ያስፈልገኛል። በቃ የገባችሁ ነገር የለም። እኔ የምሰቃየው ለልጄ ስል ነው።
እሺ ወይዘሮ ሮማን እነማን ናቸው? ካልገባን እኮ እኛ እንዲገባን ማድረግ የእርስዎ ስራ ነው። ስለዚህ እንዲገባን አድርገው ያስረዱ። እየጠበቅኩት ነው ወይዘሮ ሮማን። ምንድን ነው እርስዎ ጋር ያለው እውነት? በቃ በዚህ ሁኔታ ምንም ነገር ልንነጋገር ስለማንችል እርስዎ ማረፊያ ቤት ይቆያሉ።
ብሌን፣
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 አንቺ ብሌን በሩን ክፈቺው። የሆነ ነገር አድርግ። ብሌን፣ ብሌን፣ አንቺ በሩን ክፈቺው። ኧረ ሶሊ የሆነ ነገር አድርግ እባክህ።
ብሌን፣ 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 ምንድን ነው የምናደርገው? ምንድን ነው የሆንሽው? ብሌን፣ አንቺ ብሌን፣ ወይ አምቡላንስ ጋር ደውዪ፣ ቶሎ በይ፣ ቶሎ በይ፣ አምቡላንስ ጥሪ።
አንቺ ብሌን፣ ብሌን፣
አንቺ ብሌን፣ ብሌን፣
ጉድ ሰራችኝ፣ ጉድ ሰራችኝ። የሆነ ነገር አድርግ። ወዴት ነው የምደውለው?
አምቡላንስ ጋር ደውዪ፣ ቶሎ በይ። ብሌን፣ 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 ንቂ እባክሽ፣ ብሌን ንቂ፣ ብሌን፣ አንቺ ብሌን፣
እባክሽን ንቂ። ኧረ ሶሊ የሆነ ነገር አድርግ እባክህ። ኧረ የሆነ ነገር አድርግ።
ብሌን፣
አንቺ ወይኔ ጉድ ሰራችኝ።
ኧረ ሰው አለ፣ ብሌን፣
ብሌን፣ ኧረ ሶሊ የሆነ ነገር አድርግ እባክህ። ኧረ ጉድ ሰራችኝ እባክህ። ሶል ፍጠን፣ የሆነ ነገር አድርግ። አንቺ ብሌን፣ ብሌን፣ ሶሊ ኧረ የሆነ ነገር አድርግ እባክህ። ብሌን፣ አንቺ ብሌን ንቂ እባክሽን። ወይኔ ጉዴ! ኧረ ሶሊ የሆነ ነገር አድርግ እባክህ። ኧረ እባክህ።
አሁን ትንሽ የተረጋጉ ይመስላሉ። በዚህ ሁኔታዎት ከሌላ እስረኛ ጋር ቢቀላቀሉ ጥሩ አይመጣም ብዬ ነው እዚህ ብቻዎት እንዲሆኑ ያደረኩት።
ለብሌን ትደውልኛለህ? ደውልልኝ። ውስጤ ጥሩ እየተሰማኝ አይደለም። እባክህን ለልጄ አንዴ ደውልልኝ። አንዴ ድምጿ ልስማው። አንዴ ብቻ እባክህ።
ምንም አይፈጠርም ወይዘሮ ሮማን፣ ስጋት አይግባዎት። አሁን እዚህ የመጡበትን ጉዳይ ያስረዱኝ።
መርማሪ፣ አንዴ ይዘኸኛል አይደለ? ከዚህ የትም አልሄድም አይደል? የፈለግከውን ጥያቄ መልስልሃለሁ። አንዴ ብቻ የልጄን ድምፅ ልስማ፣ ደህና መሆኗን ልወቅ። አንዴ ደውልልኝ እባክህ።
እሺ፣ እንደዛ ከሆነ እኔ ለጽናት እደውልላታለሁ፣ እንድታገናኘው ታደርጋለሁ። ከዚያ በኋላ ግን ለምጠይቀው ጥያቄ ምንም ነገር ሳያስቀሩ ያስረዱኛል።
ሶል ግን ብሌን የምትተርፍ ይመስልሃል? እኔ በጣም እየተጨነቅኩ ነው። ብቻ አንድ ነገር እንዳትሆን። የሆነ ነገር ከሆነች በፍጹም ለራሴ ይቅርታ አላደርግም። እኔ በጣም እየተጨነቅኩ ነው ሶል። ብሌን ምንም አትሆንም አይደል? ምንም አትሆንም በለኝ እባክህን ሶል፣ ዝም አትበል።
እባክሽ ተረጋጊ። አብረን ሆነን የሚሆነውን እናያለን። ዶክተሮቹ ሲመጡ ሁሉንም ነገር ይነግሩናል። እስከዛ ግን አንቺ ተረጋጊ።
እኔ እየቻልኩ አይደለም ሶል፣ በጣም ነው እየፈራሁ ያለሁት። የሆነ ነገር እንዳይፈጠር በጣም ነው የፈራሁት።
ማን ነው?
መርማሪው ነው።
እና ለምን አታነሺለት?
አይ አሁን እንኳን በዚህ ስሜት ማንሳት አልፈልግም። ባይሆን በኋላ ስረጋጋ በደንብ አወራዋለሁ።
ቆይ አስቸኳይ ነገር ሆኖ ቢሆንስ?
ያው ሊያወራኝ የሚችለው እኮ ስለ ሮማን ነው። ሌላ አዲስ ነገር ያለ አይመስለኝም።
ካልሽሽ።
ምነው ስልክ አታነሳም?
አይ ምናልባት አላየች ይሆናል።
አይ እንደዛ አይደለም፣ አይተዋለች። ልጅን እያሰቃዩብኝ።
ጽናት እንደዚያ የምታደርግ ልጅ አለች። ወይዘሮ ሮማን አሁን እርስዎ ይረጋጉ።
ምኑን ተረጋጋሁት ብለህ ነው? እስኪ እባክህ ለራሷ ለብሌን ደውልላት።
እሺ ስልኳን ስጡኝ።
09።
እሺ 09። የእሷም ስልክ አይነሳም።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ እኔ ብቸኛ፣ ወይኔ እኔ ድሃ ምን አደረጉብኝ? መርማሪ እባክህን አንዴ ብቻ ልጄን አይችልም እባክህ።
እርስዎ ማረፊያ ቤት ይቆዩ። እኔ ሄጄ ያለውን ነገር አጣርቼ እመጣለሁ።
እኔም ልሄድ የልጄን ሁኔታ ላይ እባክህን፣ እባክህ።
እርስዎ ማረፊያ ቤት ይቆያሉ። እኔ ሁሉም ነገር አጣርቼ እመጣለሁ።
እሺ እሺ፣ በቃ የልጄን ነገር ግን አደራ።
ኮንስታብል ወደ ማረፊያ ቤት ውሰዳቸው።
የልጄን ነገር አደራ አደራ።
ስለ እሱ ያስቡ። ጽናት፣ ጽናት፣ እዚህ ቤት ሰው የለም?
ሄሎ፣ ምንድን ነው የተፈጠረው? ማን ነው ራሱን ሊያጠፋ የሞከረው? ምን?
ታውቃለህ ሶል፣ ብሌን በጣም ጠንካራ ልጅ ናት። አንድ ቀንም እንኳን ድካም ተሰምቷት ስታለቅስ አይቻት አላውቅም። እንደውም ብዙ ጊዜ እኔ ነኝ ለትንሹም ለትልቁም እያለቀስኩ ማስቸግራት።
አንዳንዴም እኮ ጥንካሬ ይደክማል። ጠንካራ የነበርሽው ልጅ ሳታስቢ ትደክሚያለሽ እና ደግሞ በእኔ ያልሽው ሰው መሰበር በጣም ያማል።
ለእሷም እሱ ሆኖባት ነው። ለዛ ነው በዚህ ልክ መቋቋም ያልቻለችው።
አዎ ፂ፣ በጣም ከባድ ነው። እናትሽ በዚህ ልክ ሌላ ሰው ስትሆን ማየት በጣም ይከብዳል።
ሶል፣ መርማሪው ነው የደወለው።
አሁን አንሺለት ፂ፣ አስቸኳይ ባይሆን ይህን ያህል አይደውልም ነበር።
Hello መርማሪ።
ጽናት፣ ምን ማለት ነው? በጣም በተደጋጋሚ ጊዜ ደወልኩ። ቢያንስ አንድ ጊዜ እንኳን አታነሺም እንዴ?
በጣም ይቅርታ መርማሪ፣ ማንሳት የማልችልበት ሁኔታ ውስጥ ነበርኩኝ።
እሺ፣ የት ሆስፒታል ናችሁ?
እንዴት አወክ?
አንዳንዴ ዝም ብዬ ሳስበው መርማሪ መሆኔንም ትረሺዋለሽ መሰለኝ። አሁን የት ናችሁ?
ምንድን ነው?
ሶል፣ መርማሪም ብሌን እንደዚህ መሆኗን አውቋል። ወደዚህ እየመጣ ነው።
እና ይምጣ።
እማዬ!
ብሌን፣ ብሌን፣ ጽኑ እማዬስ፣ ተረጋጊ
ብሌን ተረጋጊ። ብሌን
ተመስገን። ቆይ ተረጋጊ፣ ደህና ነሽ?
የት ነኝ? የት ነኝ? የት ነኝ?
እንነግርሻለን። ተረጋጊ።
እማዬ ጋር ውሰዱኝ። ጽኑ እማዬ ጋር ውሰጂኝ።
ተረጋጊ ብሌን፣ ተረጋጊ።
ጽኑዬ እናቴን ወሰዱብኝ።
ተረጋጊ፣ ተረጋጊ።
ሶል እናቴስ?
አለች። ተረጋጊ።
እሺ የት ነኝ? የት ነኝ?
እንነግርሻለን። ተረጋጊ።
እስቲ ተረጋጊ።
ሶል እናቴን እናቴ ጋር ውሰጂኝ። ጽኑ የት ነኝ?
እንወስድሻለን። ተረጋጊ።
እሺ፣ እሺ የት ነኝ?
ተረጋጊ። እሺ መጀመሪያ እንነግርሻለን።
ብሌን ነቃሽ?
የት ነኝ?
ነቃሽልኝ? ነቃሽልኝ? ተመስገን ተመስገን። ሶል ነቃች እኮ።
ተረጋጊ። እሺ።
ተመስገን አምላኬ። ብሌን ነቃሽ?
በጣም ታሳዝናለች።
በጣም። እኔ የምለው መርማሪ፣ ሮማን እንዴት ነች?
በጣም ታሳዝናለች። የእናት ልብ እኮ በጣም ይገርማል። እሷ ናት የሆነ ነገር እንደተፈጠረ የነገረች። አንቺ ደግሞ ስደውልልሽ ስልክ አላነሳልሽ። ለዛ ነው የመጣሁት።
ያለንበትን ሁኔታ እንግዲህ አይተኸዋል። በዚህ ሁኔታ ውስጥ ሆኜ ስልክ እንኳን ማንሳት አልቻልኩም ነበር። ለዛ ነው።
አሁን ይሄ ነገር እንደተፈጠረ ለእሷ መናገር አለብኝ እንዴ ጽናት?
አይ ባትነግራት ጥሩ ነው። አሁን ብሌን ስለነቃች አገናኙኝም ብትል ማገናኘታችን አይቀርም።
በጣም ጥሩ። በቃ የእናንተም ቃል ስለሚያስፈልግ መታችሁ ቃላችሁን ስጡ።
እሺ መርማሪ፣ እንመጣለን።
በቃ መልካም ቀን ይሁንላችሁ። ፈጣሪ ማራት እንግዲህ እሷ ነው።
አሜን።
ወይዘሮ ሮማን ይቀመጡ።
ልጅ እንዴት ናት? ደህና ናት? አገኛት?
አግኝቻታለሁ። ደህና ናት።
እና ታዲያ ለምንድን ነው ስልክ የማያነሱት? እሷም ጽናትም እርግጠኛ ነህ ግን አገኛት? ደህና ናት?
ጥሩ ስሜት ላይ አይደለችም ወይዘሮ ሮማን። በእርስዎ ጉዳይ በጣም ልቧ ተሰብሯል። አሁን ወደ ጥያቄያችን መግባት እንችላለን።
ልጄን ማግኘት እፈልጋለሁ መርማሪ። ምንም አላመንኩም። ልጄን አይኗን ማየት እፈልጋለሁ። እባክህን፣ ጥሩ ስሜት የተሰማኝ አይደለም።
እሷ ደግሞ አሁን ባለችበት ሁኔታ እርስዎ ማየት አትፈልግም ወይዘሮ ሮማን።
ለምን? እኔ እኮ እናቷ ነኝ። ምንም ቢሆን በእናት ላይ ፊት ይዞራል፣ ይጨከናል እንዴ? እናት እኮ እናት ናት እንዴ።
ለምን እንደዛ አደረጉ? ልጅዎትን የምር የሚወዷት ከሆነ ለምን ጨከኑባት? ለምን እናትነትን ነጠቋት? ይኸውልዎት ወይዘሮ ሮማን፣ እኔን ለመተባበር ፈቃደኛ እየሆኑ አይደለም። እጄ ላይ በጣም ብዙ ወደ ፍርድ የሚወስድ ማስረጃ አለ። የእርስዎን ቃል መቀበል ስላለብኝ ነው።
ልጄን ማግኘት እፈልጋለሁ መርማሪ። በጣም ጥሩ ስሜት እየተሰማኝ አይደለም። እባክህ እባክህ አትጨክንብኝ እባክህ።
ወይዘሮ ሮማን፣ እርስዎ በልጅዎት እየተደበቁ ነው። የልጅዎትን ደህንነት ሲፈልጉ እኮ እኔ ቦታው ድረስ ሄጄ ደህንነቷን አጣርቼ መጥቻለሁ። እርስዎ ግን እኔን ለመተባበር ፈቃደኛ አይደሉም።
ብሌን፣ ቆይ ግን ለምን እንደዚህ ያደረግሽ?
ጽኑ፣ እናንተስ ቢሆን ለምን አዳናችሁኝ? ለምን በህይወት እንድኖር ፈቀዳችሁልኝ? እኔ እኮ መሞት ነበር የምፈልገው።
ብሌን ረፊ፣ እንደዚህ አይባልም። እማዬ በጣም ትወድሻለች። እንደምትወድሽም ደግሞ አንቺ ታውቂያለሽ አይደል? በዚህ ልክ ለምን እንደዚህ እንዳደረገች እኛ የምናውቀው ነገር የለም። እርግጠኛ ነኝ ደግሞ አንቺን ለመጉዳት ብላ አስባ አይደለም ያደረገችው።
አይደል ጽኑ? እና ታዲያ እኔ ላለመጉዳት ብላ ነው እንደዛ 2 ቀን ሙሉ አግታ ያስቀመጠችኝ? እኔ ላለመጉዳት ብላ ነው ይሄን ያህል ጊዜ ዋሸችኝ?
ብሌን እባክሽ እንደዛ አታስቢ። እናት መቼም ልጇ ላይ ክፉ አትሆንም። ምናልባት የሆነ አንቺን ሊያስደስት ወይም አንቺን ሊጠቅም የሚችል ነገር ሊሆን ይችላል ያደረገችው። ግን ደግሞ ምናልባት ግራ ገብቷት በማይሆን መንገድ ሄዳ ነው የሚሆነው።
ጽኑ፣ እኔ ይሄንን በምንም ተአምር በመልካም መንገድ አላየውም። እንደዚህ አይነት መልካምነት ካለ በአፍንጫ ይውጣ።
አሁን ዋናው ጉዳይ ያንቺ ደህና መሆን ነው። አሁን ለማንኛውም ትንሽ ተኝ፣ እረፍት አድርጊ እሺ?
በቃ ጽኑዬ፣ በጣም እየደከመኝ ነው። ትንሽ ልተኛ እና እናወራለን።
እሺ በቃ እረፍት አድርጊ። በደንብ ልበሽ። ደርበሽ
እንዴት ነው ተኛች?
ትንሽ እረፍት ማድረግ ፈልጋለሁ አለች።
አይ አሪፍ። ከባድ ጊዜ ነው ያሳለፈችው። ትንሽ እረፍት ታድርግ።
በጣም እንጂ ሶል፣ እጅግ በጣም የሚያስጠላ ቀን ነበር ዛሬ።
እንዴት ናት አሁን? ትንሽ የተረጋጋች ይመስልሻል?
ደህና ናት። እኔማ ትንሽ እረፍት ታድርግ ብዬ ነው ጥያት የመጣሁት። መረጋጋት እንኳን ያን ያህል ምን አግኝታ ትረጋጋለች ብለህ ነው። እናቷ ያደረገችው ነገር እንዲህ በቀላሉ የሚያረጋጋ ነገር አይደለም።
አዎ በጣም ከባድ ነው። እኔም በብሌን ቦታ ብሆን የማደርገው ይሄንን ነው። ይቅር የምላት አይመስለኝም።
ግን ቆይ አንተ እናትህ እንደዚህ የምታደርግ ይመስልሃል?
በጭራሽ። ኧረ በጭራሽ እንደዚህማ አታደርግም።
የኔም እናት በጭራሽ አታደርገውም። ምክንያቱም ደግሞ እናትነት ማለት ሌላ ዓለም ነው። የምር ቢጨክኑ እንኳን የእናትነት ስሜት እንደዛ እንዲሆኑ አያደርጓቸውም።
እሱማ ልክ ነሽ።
ጥያቄው ይሄ ነው ሶል፣ ያንተም እናት የኔም እናት ካላደረገችው ለምን የብሌን እናት እንደዚህ ልታደርግ ቻለች?
የሁሉም እናት አንድ ነው እያልሽ ነው?
እኔ የእናትነት ስሜት አንድ መሆኑን አልጠራጠርም።
ስለዚህ ምን እያልሽ ነው ፂ?
ሮማን ጋር የሆነ ያልገባን ነገር አለ እያልኩክ ነው።
እኔ እንጃ አይመስለኝም ፂ። ምንም ቢሆን አታደርገውም ብዬ አላስብም።
እኔ ደግሞ የሆነ ነገር አለ እያልኩ ነው። እኔ ላይ ግድ የለም ትጨክናል የወለደችኝም፣ ግን እንዴት የገዛ ልጇ ላይ በዚህ ልክ ትጨክናለች? እናት አይደለች እንዴ?
እኔ እንጃ ፂ፣ የሆነ ነገር ይኖራል ብለሽ ካሰብሽ አላውቅም እንጂ ከሮማን ገንዘብ ወዳድነት ውጪ ምንም የለም።
እሺ በቃ ሰው ሁሉንም ነገር አብረን እናያለን። ጊዜ አለን።
እኔ እያሳሰበኝ ያለው የሮማን ጉዳይ አይደለም፣ የብሌን ጉዳይ ነው። ብሌን በጣም ከፍቷታል፣ በጣም ትጎዳለች፣ ሰው ያስፈልጋታል።
አዎ ብሌን አሁን ላይ በጣም ተጎድታለች። ከጎኗ መራቅ የለብንም።
ከኔ በላይ ደግሞ ፂ አንቺ እህቷ ታስፈልጊያታለሽ።
እንዴ ሶል፣ እኔ አንተ የሚባል ነገር እኮ የለም። በዚህ ሰዓት ለብሌን ሁለታችንም እናስፈልጋታለን።
አይ እማዬ፣ ብቻዬን አስቀረሽኝ አይደል? ደስ ይበልሽ። ይኸው ማንም የለም ብቻዬን። እሺ ማን ጋር ልሂድ እማዬ? እስኪ ንገሪኝ፣ የት ልሂድ? በደህና ጊዜ የነበሩ ጎረቤቶቻችንን ሳታገኝ ብርና ሀብት አገኘሁ ብለሽ ተጣላሽ። ከእነሱ አልፎ እኔንም አቀያየምሽኝ። እሺ የት ልሂድ? አንቺ እዛ ቁጭ አልሽ አይደለ? እኔ እዚህ ብቻዬን። እማዬ ጉድ አድርገሽኝ ሄድሽ። የት ልሂድ ብቻዬን? እኔ የምልሽ እማዬ፣ እንደው እንዴት ቻልሽበት ግን? እንዴት ቻልሽበት? እኔ እንዳንቺ እንኳን ቀን ተለያይተን አናውቅም።
እምቢ አልሽ። የድህነት ኑሯችን ይሻለናል ተይ ስልሽ እምቢ አልሽ። አሰሚም እማዬ ምን ላድርግሽ? ከኔ ብር በለጠብሽ፣ ከኔ የማይጠቅም ሀብት በለጠብሽ። ምን ላድርግሽ? እሺ አሁን እኔ ሄጄ እንዴት አድርጌ ጎትቼ ላውጣሽ? ተይ እማዬ አሰሚም፣ ሁሌ አንቺ ነሽ ትክክል፣ እኔማ ስህተት ነኝ፣ እኔማ ስህተት ነኝ። ይሁንሽ፣ ችግር የለውም።
ሄሎ። አይ የምፈልገውን አግኝቻለሁ። አረ በጣም በቂ ነው። በጣም በጣም በቃ ይሄ ይበቃኛል። አመሰግናለሁ።
ይቅርታ ብሌን ቀሰቀስኩሽ አይደል?
አይ አልቀሰቀስከኝ።
እሺ አሁን እንዴት ነሽ?
ደህና ነኝ ሶል።
ብሌን ለእኛ ትንሽም ቢሆን ቦታ የለሽም ማለት ነው? እንዴት እንደዚህ አይነት ውሳኔ ትወስኛለሽ? ያለ አንቺ እኮ ጊዜ ማሳለፍ አንችልም። እንዴት ራስሽን ለማጥፋት እንደዚህ አይነት ውሳኔ ትወስኛለሽ?
ሶል በጣም ከፍቶኛል የእውነት። በቃ እኔ በፍጹም መኖር አልፈልግም። የእውነት በጣም ባዶነት እየተሰማኝ ነው። ብቻዬን ሆንኩ ያህል እየተሰማኝ ነው። ሶል በእናቴ በጣም ነው ያዘንኩባት። እኔ እማዬ እንደዚህ ታደርጋለች ብዬ አንድም ቀን አስቤው አላውቅም ነበር።
እሺ በቃ አሁን እሱን ማሰብ የለብሽም። እርሺው ብሌን።
እንዴት ብዬ እረሳዋለሁ ሶል? እናቴ እንደዚህ ታደርጋለች ብሎ ማሰቡ ራሱ በጣም ትልቅ ህመም ነው ለእኔ። እንዴት አድርጌ ነው የምረሳው?
አውቃለሁ ብሌን፣ በጣም ከባድ የሆኑ ጊዜያት እያሳለፍሽ እንደሆነ ይገባኛል። ግን ደግሞ አናግሪያት። በቃ መጠየቅ ያለብሽ ነገር ካለ ጠይቂያት። እስከ መቼ ድረስ እንደዚህ እየተብሰለሰልሽ ትቆያለሽ? እስከ መጨረሻው ድረስ መጠየቅ ያለብሽን ሙሉ በሙሉ ጠይቂያት።
እሺ ሶል፣ ጠይቃለሁ። በጣም አመሰግናለሁ።
ጓደኛ አይመሰገንም ብሌን። ይሄ ማድረግ እኮ ግዴታዬ ነው። በቃ አረብሽሽ ብሌን፣ ደህና ደሪልኝ።
ሶል።
ወይ?
አትሂድ። እውነት በጣም ብቸኝነት እየተሰማኝ ነው። አትሂድ።
እሺ አልሄድም፣ ግን ደግሞ የምታወሪኝ ነገር ያስፈልጋል። ምክንያቱም እዚህ ቁጭ ብዬ አይን አይንሽን ሳይ አላድርም።
አንተ ነው የምታወራኝ፣ እኔ ባይሆን እሰማለሁ።
ኧረ እባክሽ አንቺ አራዳ እኔ ፋራ።
እንዴ ምን ነው?
ኧረ እባክሽ አንቺ bedtime story እንደሚወራለት ሰው ለጥ ልትይ ነው? ስስቅ ያምርብሻል። ያቺን እብዷን ብሌን አምጪልኝ።
ሞተች እኮ እሷ።
ሂጅ አይባልም። እሺ።
እውነቴን እኮ ነው።
አለች፣ አልሞተችም። ለክፉ ቀን ብለሽ ደበቀሻት ነው።
እንደዚህ አይነት ህይወት ግን ታውቃለህ ሶል?
ብሌን፣ የደረሰብሽን ነገር በሙሉ አውቃለሁ። ግን አንቺ ጠንከር ማለት ነው ያለብሽ። ፈጣሪሽን ማመስገን ነው ያለብሽ፣ ስለሆነውም ነገር ስላልሆነውም ነገር።
እሺ ተመስገን።
እንደሱ ነው የሚባለው። በይ አሁን ተኚ።
አንተስ?
አንቺን አስተኝቼ እተኛለሁ።
እንዴት አደሩ ወይዘሮ ሮማን?
ደህና።
ዛሬ ትንሽ የተረጋጉ ይመስላሉ። ስለዚህ ወደ ጥያቄያችን እናምራ። ወይዘሮ ሮማን ዛሬ የመጨረሻዎት ነው። አይ ካሉ ግን በእኛ ማስረጃ ወደ ውሳኔው የምንገባ ይሆናል።
ዛሬ ልጄ ትመጣለች? አይ ደህና መሆኗን ለማረጋገጥ ነው። አትመጣም እንዴ?
ወይዘሮ ሮማን ምንድን ነው ሀሳቦት? ምን እያደረጉ ነው?
ምን ነው?
ለምንድን ነው የምጠይቁትን ጥያቄ በቀጥታ መመለስ ያልፈለጉት? እኔ ስራ ነው ያዝኩት፣ እየቀለድኩ አይደለም።
እሺ ምንድን ነው የጠየቀኝ?
ስላደረጉት ነገር በሙሉ አንድ በአንድ መረጃ እንዲሰጡኝ እፈልጋለሁ።
ይቅርታ ግን እኔ ምንም አላስታውስም። ምናልባት ከፈለግከው ከሆስፒታል ከወጣሁ በኋላ ያለውን ነገር ልንገርህ። እኔ ሆስፒታል ውስጥ ለምን እንደገባሁ አላውቅም። ስነቃ ግን ተኝቻለሁ። ከዛም
ወይዘሮ ሮማን አሁን ምንም ነገር ማስታወስ እንደማይችሉ ሊያሳምኑኝ እየሞከሩ ነው።
አያይ አይደለም፣ የማውቀውና የሆነውን ነው እየነገርኩ ያለሁት።
ያንን ፋይል የመዘገበችው ዶክተር ተብዬዋ እኛ ጋር በስር ትገኛለች።
ማናት እሷ?
አንድ እድል እሰጥዎታለሁ። ለምንድን ነው ማስተዋል አልችልም ያሉት? ለምንድን ነው እነ ጽናት ቤት የገቡት? ማስታወስ አልችልም ብለው እነ ጽናት ቤት ተመልሰው የገቡበት ምክንያት ለምንድን ነው? ልጅዎትን ያሳገቱትስ ለምንድን ነው? ለምንድን ነው እነዚህ ሊያደርጉ የቻሉት? ይሄንን አያውቁም? ስለዚህ አላውቅም እያሉ ነው።
እማዬ ግን ደህና ነሽ?
ደህና ነኝ። አንቺ ግን ምን ሆነሽ ነው እንደዚህ ያዘንሽው?
አይ እኔ እንኳን ምንም አልሆንኩም።
ብሌን፣ አሁን እዚህ የጠራንሽ ቃልሽን እንድትሰጪ ነው።
ብሌን የኔ ልጅ ጽናት ልገልሽ ነበር እንዴ? ለምንድን ነው እንደዚህ ያዘንሽው?
ወይዘሮ ሮማን አንድ ጊዜ ይረጋጉ። እኔ እያናገርኳት ነው።
እሺ እኔማ እንደዚህ ሆና ሳያት የእናት አንጀት አላስችለኝ ብሎኝ ነው።
ብሌን መልሽልኝ። በእናትሽ በወይዘሮ ሮማን እገታ ደርሶብሽ ነበር?
እኔ ነኝ የራሴ ልጅ ማግተው?
ወይዘሮ ሮማን እባክዎትን ዝም ይበሉ። በእናትሽ በወይዘሮ ሮማን እገታ ደርሶብሽ ነበር ወይስ አልደረሰብሽ?